በተለያዩ የሀገሪቱ አካባቢዎች የተጀመሩ የአዳዲስ አውሮፕላን ማረፊያዎች ግንባታ በጥሩ አፈጻጸም ላይ መሆናቸውን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ ገለጹ። የግሉን ዘርፍ በአየር ትራንስፖርት መስክ ለማሳተፍ የሚያስችሉ አሰራሮችና ማበረታቻ ማዕቀፍ መዘጋጀቱ ባለሀብቱን እየሳበ ነው ተብሏል። ጌታቸው ገደፋው።
ባለፉት 6 ዓመታት በዘርፉ የተደረጉ የለውጥ ስራዎች የዜጎችን ተጠቃሚነት ያረጋገጡና ዘርፈ ብዙ ስኬቶች የተመዘገቡበት መሆኑን ያነሱት የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ በተለይም በአየርና የብስ ትራንስፖርት አገልግሎት የተያዙ ግቦች አፈጻጸም የተሳካ በመሆኑ አሁንም ተጠናክሮ መቀጠሉን ተናግረዋል። የአየር ትራንስፖርት አገልግሎትን በማዘመንና ተደራሽነትን በማስፋት ረገድ የተለያዩ አሰራሮች ተዘርግተው ተግባራዊ መደረጋቸውን ጠቅሰው በዚህም ጥሩ ውጤት ተገኝቷል ብለዋል። በስድስት የተለያዩ የሀገሪቱ አካባቢዎች የተጀመሩ አዳዲስ አውሮፕላን ማረፊያ ግንባታዎች በጥሩ አፈጻጸም ደረጃ ላይ መሆናቸውንም ተናግረዋል። የግሉን ዘርፍ በአየር ትራንስፖርት መስክ ለማሳተፍ የሚያስችሉ አሰራሮችና ማበረታቻ ማዕቀፍ መዘርጋቱን ጠቅሰው ይህም በርካታ ባለሀብቶችን እየሳበ መሆኑን አንስተዋል።
ስድስት የሀገሪቱ አካባቢዎች አዳዲስ የአውሮፕላን ማረፊያዎች ግንባታ ተጀምሮ በጥሩ ደረጃ ላይ ያሉ ናቸው። ከነዚህ ውስጥ ለአብነት ለመጥቀስ ደብረ ማርቆስ፣ ሚዛን፣ ያቤሎ፣ ነገሌ ቦረና የመሳሰሉትን ጎሬ መቱ ለአብነት መጥቀስ ይቻላል ማለት ነው። ትናንሽ የአውሮፕላን ማረፊያዎች በግለሰብ ባለሀብቶች እንዲገነቡ መንግስት በፈቀደውና የማበረታቻ ፖሊሲ እርምጃ ስለወሰደ በርካታ ባለሀብቶች ወደዚህ መጥተው ከ20 በላይ ትናንሽ የአውሮፕላን ማረፊያዎች የመገንባት ፍላጎት አሳይተው የእነዚህንም ቦታ ልየታና ቴክኒካዊ ድጋፍ የሴክተር መስሪያ ቤታችን የሰጠበት ሁኔታ አለ።
የአየር ትራንስፖርትን ደህንነት አስተማማኝ ከማድረግ አኳያም የአቪዬሽን ዘርፉን በሁሉም ረገድ የማዘመንና የማጠናከር ስራዎች መከናወናቸውን አንስተዋል። በለውጡ 6 ዓመታት የአዳዲስ አውሮፕላኖች ግዢ በመፈጸምና ወደ ስራ በማስገባት በዘርፉ አገልግሎት አሰጣጥና ተደራሽነትን በማስፋት ረገድ የላቀ ውጤት መመዝገቡንም ገልጸዋል።
አየር መንገዱ አዳዲስ አውሮፕላኖችን ባለቤት እንዲሆን የቦሌ አየር ማረፊያን ጨምሮ የአውሮፕላን ማረፊያዎች የዘመኑ እንዲሆን በርካታ የማስፋፊያ ስራዎች ተሰርተዋል። በዚሁ መሰረት አየር መንገዳችን ባለፉት 6 ዓመታት ከ146 በላይ አውሮፕላኖችን፣ አዳዲስ አውሮፕላኖችን ግዢ የፈጸመበት፣ ከዚህ ውስጥ 76ቱን በእጁ ያስገባ፣ 70ዎቹ ደግሞ በሂደት ላይ ያሉበት ይሄ እንደ አብነት የሚጠቀስ ነው።
ከሎጂስቲክስ ጋር በተያያዘ ኢኮኖሚውን ለማሳለጥ የሚያስችሉ እንቅስቃሴዎች እየተደረጉ መሆኑን ያነሱት ሚኒስትሩ ለአብነትም የሞጆ ደረቅ ወደብ ማስፋፊያ ግንባታ 80% መድረሱን ገልጸዋል። ለባህር አገልግሎት መሳለጥ የአንድ መርከብ ግዢ መፈጸሙን ጠቅሰው የባቡር አገልግሎትን ለማሳደግም በ6 ዓመታት የ200 ዋገኖች ግዢ ተከናውኗል ብለዋል። የየብስ ትራንስፖርት ተደራሽነቱን ለማሳደግም በተለያዩ የሀገሪቱ አካባቢዎች የመንገድ ግንባታዎች እየተከናወኑ ይገኛል ነው ያሉት ሚኒስትሩ።
ከለውጡ ወዲህ መንገድ በፍትሃዊነት ባልተስፋፋቸው አካባቢ በፌዴሬሽን ምክር ቤት ቀመር ተሰርቶ ጥናት ተሰርቶ የፍትሃዊነት ችግር ባለባቸው የኢትዮጵያ አካባቢዎች ሁሉ ከ20 ሺህ ኪሎ ሜትር በላይ የመንገድ መሰረተ ልማት ግንባታ ተጀምሮ ግማሹ ተጠናቆ ወደ ስራ ገብቷል፣ ግማሹ በሂደት ላይ ያለበት ሁኔታ አለ። ከዚህ ጋር ተያይዞ ከመንገድ መሰረተ ልማት ግንባታ ጋር የየብስ ትራንስፖርት ተደራሽነትንም በዛው ጎን ጎን የማስፋፋት ስራ እየተሰራ ማለት ነው። ይህንንም ለማድረግ የትራንስፖርት አገልግሎት ሰጪዎችን አደረጃጀት እና መብትና ግዴታ እንደገና በአዋጅ በማሻሻል ከ2015-14 ጀምሮ ወደ ስራ ተገብቶ አደረጃጀታቸው ከማህበር ወደ ኩባንያ ተሸጋግሮ የተሻለ አገልግሎት፣ የተሻለ አቅም ኖሯቸው የተሻለ አገልግሎት ለህዝቡ እንዲሰጡ የተደረገበት ሁኔታም አለ።